السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? በያላችሁበት አላህ ይጠብቃችሁ። እንደ ሁሌውም ለሀገራችን ሰላም ያርግልን እያልን ዱዓ እንደምናደርገው አሁንም የሀገራችን ዱዓ አይለየን እያልኩኝ በባለፈው ክፍል አንድን ምኞት የተሰኘውን ትረካ ይዤላችሁ መጥቼ ነበረ። ዛሬ ደግሞ ክፍል ሁለትን ይዤላችሁ መጥቻለሁ ማለት ነው። እንግዲህ በባለፈው ምኞት ከድሬዳዋ መጥታ ወደ አዲስ አበባ ሚኪ ሲያገኛት በፎቶ የሚያውቃት ምኞትና በአካል የሚያያት ምኞት ከተጎሳቆለች በኋላ እሷን የሚመስል ነገር ስላላገኘ ደንግጦ ከቤት ወጥቶ እንደሄደና እሷም ቁጭ ብላ እያለቀሰች ነበረ። አይኗ በጣም እንደሚያምር ገልጸነዋል። ከዛ ከሚያምረው አይኗ ላይ ትልልቅ እንባዎች እየፈሰሱ እንደነበረ ነው ያቋረጥ ነው። አሁን ደግሞ ቀጣዩን ምን ላይ እንደሆኑ እናያለን ማለት ነው። ወደ ትረካው። ምኞት ከቆመችበት ሳትንቀሳቀስ ለደቂቃዎች ፈዛ በር በሩን ስትመለከት ቆየች። የሚኪ መሄድ እውን መሆኑን ስታረጋግጥ ውስጧ እርብሽብሽ ሲልባት እዛው እንዳለች ሸርተት ብላ ተቀመጠች። ሚኪ አንጠልጥሎ ያመጣው ፌስታል አፉ እንደተከፈተ አጠገቧ ተቀምጧል። ድንገት ዞር ስትል ውስጡ በወረቀት የተጠቀለለ ነገር ተመለከተች። ይህን ጊዜ አባቷ ሊሞት ሲል ጽፎ ያስቀመጠው ደብዳቤ ፊቷ ላይ ድቅን አለ። ፌስታሉ ውስጥ ያየችው ወረቀት የሆነ መጥፎ ዜና የያዘ መስሎ ተሰማት። ፈራች። ወረቀቱን ከፌስታሉ ውስጥ አውጥታ ለመመልከት አቅም አጣች። ራሷን አረጋግታ ሚኪ ጋር መደወልና ስለ ወረቀቱ መጠየቅ እንደሚሻላት አሰበችና ከተቀመጠችበት ተነስታ ሶፋው ላይ ወደ አስቀመጠችው ቦርሳዋ በመጠጋት ሞባይሏን አውጥታ ደወለች። አያነሳም። ደግማ ደወለች። አያነሳውም። ምንም ከማለቷ በፊት ቀድሞ ገና እቤት መድረሷ እኮ ነው አላት። አይ ቆየህ ብዬ አይደለም፣ ፌስታሉ ውስጥ ወረቀት ሳይ ጊዜ ረስተህ ሄደህ ከሆነ ብዬ ነው ስትለው የቤቱ ቁልፍ ነው፣ ምናልባት ከውስጥ መቆለፍ ከፈለግሽ ብዬ ነው። መልሼ ደውላለሁ እየነዳው ስለሆነ ነው ብሎ ስልኩን ዘጋው። ወረቀቱን ከፍታ ስትመለከተው ከቁልፉ በተጨማሪ ካስፈለገሽ ከሚል ጽሑፍ ጋር ብር አስቀምጦላታል። ደነገጠች። የሚመለስ ከሆነ ብር ማስቀመጥ ለምን አስፈለገው አለች። ያመጣላትን ምግብ ሳትቀምሰው ለሰዓታት በስጋት እንደተዋጠች ኮቴ ስትጠብቅ ብትቆይም ሚኪ ግን አልተመለሰም። ጨነቃት። ስልኳን አንስታ ደወለች። አያነሳም። ቆይታ ሞከረች። ስልኩ ጥሪ አይቀበልም። መቼ የምትይዘው የምትጨብጠው ጠፋባት። ፍርሃቷ ወደ እውነት የቀረበ መስሎ ተሰማት። ጉልበቷ ላይ ተደፍታ ተንሰቀሰቀች። 6 ወር ሙሉ ምን እያለ ሲጽፍላት እንደነበር አስታውሳ ሞባይሏን አነሳችና FB ከፈተች። የእሱን የበፊት መልእክቶች ስታይ አዲስ ዛሬ የተላኩ አራት መልእክቶች እንዳሉ ምልክት አየች። አንደኛውን ከፈተች። ከክፍለ ሀገር ጓደኛዋ ነች። ወይ ምኞት፣ እንዴት ነሽ ጓደኛዬ? እኛ እዚህ ከማንም ባለጋሪ ጋር ስንጃጃል አንቺ ዲያስፖራ ጠብሰሽ ሄድሽ አሉ። ደስ ሲል ይላል። ድጋሚ ማልቀስ ጀመረች እየተንሰቀሰቀች። ሁለተኛው መልእክት ከፈተችው። ስልክሽን አታነሽ ምኞትዬ፣ እንኳንም እዛ ጨቅጫቃ እህትሽ ባልገላገለሽ ይላል። ማንበብ አቃታት። ጮክ ብላ ማልቀስ ጀመረች። ማልቀሷን ድንገት አቁማ በሩን ከፍታ ወጣች። አራተኛው ፎቅ በረንዳው ላይ እንደቆመች ቁልቁል አፈጠጠች። ዝለይ ዝለይ አላት። አይኗን ጨፍና ማሰብ እንደጀመረች የመኪና ድምጽ ሰማች። ውስጧ ሚኪ መጥቶ ቢሆንስ አለች። የልቧ ትርታ በፍጥነት መደለቅ ጀመረ። አይኗን ገልጣ ቁልቁል ስትመለከት መኪናው የፊት ማብራቱ ጠፍቶ እታች ካሉ ቤቶች የሚወጣ ጭላንጭል ብርሃን አንድ ሰው የመኪናውን በር ከፍቶ ሲወርድ ተመለከተችና በፍጥነት ወደ ቤቱ በመግባት በሩን ከውስጥ ዘግታ በእንባ የራሷ ፊቷን ታጠበችና ከቦርሳዋ መስታወት አውጥታ የተበታተነ ጸጉሯን አስተካክላ በድንጋጤ የደረቀ ከንፈሯን ቀባብታ በጉጉት እሷ ወዳለችበት የሚመጣ የኮቴ ድምፅ መጠበቅ ጀመረች። ማንም አልመጣም። 10 ደቂቃ ያህል ከጠበቀች በኋላ የፈካ ስሜቷ መደብዘዝ ጀመረ። ትንሽ ጠብቃ አላስችል ሲላት በሩን ከፍታ በመውጣት ቁልቁል መኪናው መኖሩን ስታይ ምንም ነገር የለም። ወደ ቤት በመግባት ሞባይሏን በመያዝ ሩጫዋን እርምጃ ሩጫም እርምጃም በማይባል ፍጥነት ቁልቁል ተምዘገዘገች። እታች እንደደረሰ ምንም የለም። ወይኔ ጉዴ! ምኞት እያበድሽ ነው በቃ ለየልሽ። ይሄን ሁሉ ጊዜ ብዙ መከራ ሲፈራረቅብሽ በጽናት ተወጠሽ በማታውቂው ሀገር መተሽ በአንድ ቀን ልታብጂ ነው እንዴ? ተረጋጊ ምኞቴ ተረጋጊ አለቻት። ራሷን አይኖቿን እንባ እንዳዘሉ ጨለማ ውስጥ አንድ ጥግ በመያዝ ተቀመጠች። ንፋሱ የተረበሸ ስሜቷን በመጠኑም ቢሆን ቀለል ሲያደርግላት ወደ ታች እንደወረደችው ሳይሆን በጣም በዝግታ ወደ ቤት ገብታ ተዘረረች። ብንን ስትል ከቀኑ 5 ሰዓት ሆኗል። ስልኳን ስትመለከት ከዲያስፖራ አዲስ መልእክት ስታይ ለአስቸኳይ ስራ ተጠርቼ ሌላ ቦታ ሄጃለሁ። ስለምቆይ አትጠብቂኝ። ለመሳፈሪያ የሚሆን ገንዘብ አንድ ልጅ ዛሬ 11 ሰዓት ላይ ይዞልሽ ይመጣል። ለትራንስፖርት የሚቀርብሽ ቦታ አልጋ ያስይዝሻል። የቤቱን ቁልፍ ለሱ ስጪው ይላል። ስልኩን ግድግዳው ላይ አፈነዳችው። አበደች። ጭንቅላቷ ጭው ብሎ ሲጮህ ተሰማት። ዞረባት። ቤቱ የሚሽከረከርም መሰላት። ላለመውደቅ የሶፋውን ጠርዝ ይዛ በቀስታ ተቀመጠች። ሸርተት ብላ ጋደም አለች። ከቆይታ በኋላ ወደ ራሷ ስትመለስ የትና በምን ሁኔታ ውስጥ እንዳለች አምኖ መቀበል ቸገራት። የእህቷ አንድ ነገር ተፈጥሮ ብትመለሽ መልሻ አላስገባሽም የሚል ዛቻ ድምጽ ድጋሜ ጆሮዋ ላይ ያቃጨለባት። የሰፈሩ ወሬኞች ዲያስፖራ ጠብሳ አዲስ አበባ ገባች እያሉ የሚቀባበሉት ወሬ ከነወሬኞቹ በፊት ፊቷ ላይ በየተራ ተንጫጫባት። ፌስቡክ ላይ በመልእክት የላኩና ያነበበችው የጓደኞቿ እንኳን ደስ አለሽ መልእክት በጓደኞቿ አንደበት አእምሮዋ ውስጥ ሲነበብ ተሰማት። ግን ለምን ለምን አለችና ያን የብሶት ማስተንፈሻ የመገፋትና የበደል ማስታገሻ እምባዋን መንታ መንታ ታወርደው ጀመር። ሚኪ ለስራ ሌላ ቦታ ሊሄድ ነው ያላት ሰበብ እንደሆነ ሲደውልና ደርሶ በአካል ሲያገኛት የነበረው የስሜት ለውጥ፣ እዚህ ኮንዶሚኒየም እስኪያደርሳት የነበረው ሁኔታ በአይነ ህሊናዋ በድጋሜ እያጠነጠነች ስታነበው ምን እንዳሰበ ሁሉም ነገር የበለጠ ግልጽ ሆነላት። እንዴ እብድ አደረጋት። የእህቷ ባል ክፋት ታወሳት። ካልመጣሽ ብለህ መቆሚያ መቀመጫ እንዳላሳጣከኝ 2 ቀን ሳይሞላኝ ተመልሼሽ ሂጂ ስትል ሌላው ቢቀር ግፍ እንኳን አትፈራም ሚኪ። ግን እንዳሰብከው ስትፈልግ ነይ ስትፈልግ ሂጂ የምትለኝ አይነት አይደለሁም ሚኪ። በወድህም ስትገፋኝ የምወድቅበት ስለሌለኝ አልገፋልህም። በፈለግኩበት ሰዓት መጥቼ ካልተመቸኝ ተመልሼ የምገባበት ቤትም የለኝም። በፍጹም አልሄድም። የት ነው የምሄደው? ማን ጋ ነው የምሄደው? ከዚህ ቤት ማንም አያስወጣኝም አለች ሲቃ ባዘለ ድምጽ ትንሽ ተቀምጣ ካሰበች በኋላ። የእቃ ቤቱን በር ከፍታ በመግባት ከጠረጴዛው ስር ያለውን ቆሼ በማጽዳት ሻንጣዋን አስቀምጣ ወጣችና ከመኝታ ቤት አልጋ ግርጌ ስር ተጣጥፋ የተቀመጠችውን ትንሽ ፍራሽ ወስዳ እቃ ቤት ጠረጴዛ ስር አስተካክላ ካነጠፈች በኋላ ከቤት በመውጣት መንደር ውስጥ አንድ ጥግ ላይ ጫማ የሚጠርገው ልጅ በመጠጋት ይቅርታ ወንድም፣ ለማባከንብህ ጊዜ 50 ብር እሰጥሃለሁ። የቤት ቁልፍ የሚቀረጽበት ቦታ ልትወስደኝ ትችላለህ? ሀገሩን በደንብ ስለማላውቀው ነው አለችው። ሊስትሮ በቅጽበት እቃውን አንድ ሱቅ ውስጥ አስቀምጦ ይዟት ሄደ። ቁልፉን አስቀርጸው ሲመለሱ ከቀኑ 9:30 ሆኗል። እቤት ገብታ ትንሽ አሰብ አረገችና ሱቅ ሄዳ ወረቀትና ፖስጣ በመግዛት ለዲያስፖራው ደብዳቤ መጻፍ ጀመረች። ይድረስ ትላንትናም ዛሬም ነገም ቢሆን ሁሌም ጥሩ ነገር ለምመኝልህ ሚኪያስ፣ እንደምን አለ?
እኔ መቼም ደህና ነኝ አልልህም። ይገርማል። ለምን እንደሸሸከኝ ሳስበው በአንተ ለማስተዋል ባዝንም ይበልጥ የሚያንገበግበኝ ግን ያለፈ ህይወቴ መጥፎ አሻራ አሁንም ያንተን ውሳኔ ለማስቀየር ጉልበት እንዳለው መመልከቴ ነው። አሁን ያለው ውጫዊ ማንነቴ በሀዘን፣ በብስጭት፣ በፊት የለመደውን ምቾትና እንክብካቤ በማጣቱ የመጣ እንጂ ተፈጥሯዊ ማንነቴ እንዳልሆነ ትረዳለህ ብዬ ነበር ያሰብኩት። ምክንያቱም ሁሉንም በዝርዝር ባናወራም ለ3 ዓመት በከባድ የህይወት ፈተና ውስጥ እንደነበርኩ ነግሬሃለሁ። ሚኪ፣ ሰው እኮ ኑሮውን ነው የሚመስለው። አንተ ትዕግስት ቢኖርህና ውስጤ ሰላም እንድሰማውና ያጣሁትን ፍቅርና እንክብካቤ ብትሰጠኝ አንተ መጀመሪያ አይተህ የወደድከውን ውጫዊ ማንነቷ የጠፋው ምኞት እንደሆንልህ ነበር። 5 ደቂቃ ቁጭ ብለን ብናወራ ሁሉንም ባስረዳህ ጥሩ ነበር፣ ግን አልሆነም። ሚኪ፣ አሁን ይሄን መጽሐፍ የሚቀይረው ነገር ባይኖርም ካነበብከው የደረሰብኝንና የነበርኩበትን አስከፊ ህይወት ለማንም ሳላወራ በውስጤ ይዤ የኖርኩትን ስቃይና እሳት ባትረዳኝም እንኳን እንድታውቀው እሻለሁና እውነቱን እንደሚከተለው ጽፌዋለሁ። የእኔ እውነትና ህይወት ይሄ ነው። ቤተሰቦቼ እኔንና ታላቅ እህቴን ብቻ የነበር የወለዱት። እኔ የወጣሁት በእናቴ ሲሆን እናቴ በጣም ውብ ነበረች። አባቴ ደግሞ ከልክ በላይ የሚቀና ሰው ነበር። በዚህ ጤነኛ ያልሆነው ቅናቱ የተነሳ ከቤት እንኳን እንድትወጣ አይፈልግም ነበር። በዚህ ምክንያት ብዙ ጊዜ የተጋጩ ቤተሰቦቿ ጋር ስትሄድ ታርቀው እስክትመለስ ድረስ በብስጭት በጣም ከመጠጣቱም በላይ ቤት በፍጹም አያድርም። ባጭሩ የያዘው የቅናት አባዜ ከአቅሙ በላይ ሆኖ ከ3 ዓመት በፊት ነበር የእናቴንም የራሱንም ህይወት ያጠፋው። ሁለቱንም በአንድ ጊዜ ማጣቴ ከባድ ሀዘን ውስጥ የከተተኝ ሳይበቃ እህቴ ጋር በምኖርበት ሰዓት ባሏ እህቴ እቤት በማትኖርበት ጊዜ እየጠበቀ መከራዬን ያሳየኝ ጀመር። በእህቴ ላይ እንደዚህ አይነት ነገር ከማድረግ ሞቴ እንደምመርጥ ስረዳ ጠምዶ የያዘኝ በትንሽ በትልቁ ነገር እየፈለገ ከእህቴ ጋር መጨቃጨቁን የየዕለት ስራው አደረገው። እኔ በምን እንደጠመደኝ ምክንያቱም ባውቅም እህቴ ለትዳሯ ያላት ክብር፣ ለሁለት ልጆቿ ያላትን ጥልቅ ፍቅር ስለማውቅ እውነቱን ደብቄ ስብከነከን ኖርኩ። ሚኪዬ፣ እኔ እኮ ላለመሞት ብቻ ነበር ምኖረው። ላለፉት 3 ዓመታት ከልቤ ስቄ አላውቅም። ደስ ብሎኝ ያለ ሰቀቅን በልቼ አላውቅም። በወላጆቼ ሀዘንና በእህቴ ባል ክፋት እንኳንስ ውጫዊ ውበቴን ህይወቴንም በትግል ነበር ያቆየሁት። ሁሌም ወላጆቼ ወደፊት ህይወቴ ብሩህና ደስታ የተሞላበት እንዲሆን እንደሚጸልዩልኝ ይነግሩኝ ነበር። አሁን የሀዘን ባህር ውስጥ ብገኝም አንድ ቀን ጸሎታቸው እውን ሆኖ አየው ይሆናል። ወደፊት የተሻለ ወይም የባሰ ነገር ምን እንደሚገጥመኝ ባላውቅም ዛሬ ግን ወደ እዛ ህይወት ተመልሼ አልገባም። ራቂ ብለሃልና እግሬ ወደ መራኝ በመሄድ እርቅልሃለሁ። በመጨረሻ አንድ ነገር ልንገርህ። ቢያንስ ከነበርኩበት የሲኦል ህይወት እንደወጣ ምክንያት ስለሆንከኝ አመሰግንሃለሁ። እወድሃለሁ። ባንተ ሳይሆን የማዝነው በእድሌ ነው። ምኞት ይላል ደብዳቤው። ጽፋ ስትጨርስ ከቀኑ 10:45 ሆኗል። በፍጥነት ፖስጣ ውስጥ ከታች ካሸገችው በኋላ ወደ እቃ ቤት በመግባት ከሻንጣዋ ውስጥ አንዲት አነስ ያለች የተጣጠፈች ቦርሳ አውጥታ የተወሰነ ልብስ ያዘች። ሻንጣዋን መልሳ እዛው ጠረጴዛው ስር ከመለሰች በኋላ ማንም ወደ እዛ ገብቶ እንደማያውቅ ከሁኔታው የተረዳች ቢሆንም ለማንኛውም ብላ እዛው እቃ ቤት ያለውን የተበላሸ ፍሪጅ እንደምንም አንፏቃ ጠረጴዛው ስር ያለውን ሻንጣዋን እንዳይታይ በመከለል ትንሿን ቦርሳ ይዛ ሳሎን ቤት ልጁን መጠበቅ ጀመረች። ልክ ከቀኑ 11 ከ20 የቤቱ በር ተንኳኳ። ክፍል 3 ይቀጥላል።